ይቺ ሰው ለረጅም ጊዜ ያለ አይን ብርሃን ቆይታለች። የሚመጣውን ወጋገን ለማየት ሌሊት እሽቀዳደም ነበር፣ እውነት አልመሰለኝም ትላለች። አሁን እጅህ ላይ ምን አለ? አሁን እጅህ ላይ ምን አለ? ሰላም ጤና ይስጥልን ውድ የአይዲ ቤተሰቦች፣ እንዴት ሰነበታችሁልኝ? ውድ ቤተሰቦች፣ ይሄንን ጥያቄ ያነሳሁት እጃችሁ ላይ ያለውን ነገር ማወቅ ፈልጌ አይደለም። አሁን ማንሳት የፈለግኩት ውድ ቤተሰቦች እጃችን ላይ ስላለው ጸጋና በረከት የማመስገን ልማዳችን ምን ያክል ነው ብዬ መጠየቅ ስለፈለግኩ ነው። ውድ ቤተሰቦች፣ አንዲት ሴት በሕይወት አጋጣሚ የግራ አይኗን ብርሃን ታጣለች። ግራ አይኗ ታመመ፣ ብርሃኑን አጣ። ይህ ህመም እየጸና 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 ሄደ። ከዛ በኋላ ግን የግራ አይኗ ህመም በዛው በግራ አይኗ ብቻ አልቆመም። የግራ አይኗ ችግር ወደ ቀኝ አይኗ እየተጋባ እየተጋባ ሄዶ የቀኝ አይኗ ብርሃንም ጠፋ። ሙሉ በሙሉ ብርሃን አጣች ማለት ነው። ይቺ ሴት ለዓመታት ያለ አይን ብርሃን ቆየች። በሰው እየታገዘች በሰው እየተመራች ማለት ነው። ከዓመታት በኋላ ግን በተደረገላት ሕክምና የአይኗ ብርሃን ተመለሰ። ይቺ ሰው ለረጅም ጊዜ ያለ አይን ብርሃን ቆይታለች። ለረጅም ጊዜ እያየች መራመድ አልቻለችም። ለረጅም ጊዜ በሰው ሸክም ላይ ነበረች። ሰው እየመራት ነበር። የሰው እጅ ትጠብቅ ነበር። ዓመታት በኋላ ግን አይኗ በራላት። ይህቺ ሴት ምን ትላለች? አይኔ ከበራልኝ በኋላ ተኝቼ ስነቃ ገና ሰው ሳይነሳ በበር ቀዳዳ የሚመጣውን ወጋገን ለማየት ሌሊት እሽቀዳደም ነበር፣ እውነት አልመሰለኝም ትላለች። እውነት አልመሰለኝም። እንዴት ከዚህ ዓመት በኋላ ይህንን የአይን ብርሃኔ እንዴት ሊመለስልኝ ቻለ ብላ ትጠይቅ ነበር። በዚህም ምክንያት አላመነችም። እውነት ነው ወይ ይህ የአይን ብርሃን ተመልሶልኛል ወይ ከኔ ጋር ይቀጥላል ወይ ብላ ሁሌም 11 ሰዓት የንጋቱ ወጋገን ሲመጣ እሱን ለማየት በጣም ትጠባበቅ ነበር። በተለይ ለ2 ሳምንት ያክል ይህንን ነገር በተከታታይ አደርግ ነበር። ለምን አላመንኩም? መዳኔን የአይኔ ብርሃን መመለሱን አላመንኩም ትላለች። አያችሁ ውድ ቤተሰቦች፣ እዚህ ጋር መነሳት ያለበት ትልቁ ጥያቄ እጃችን ላይ ስላለው ጸጋና በረከት ዋጋውን ለማወቅ፣ ምን ያክል ዋጋ እንዳለው ለመረዳት፣ በሱም ለመደሰትና ብሎም ለማመስገን የግድ ያለንን ነገር አተነው እንደገና ማግኘት አለብን ወይ? ይህም በደንብ መጠየቅ ያስፈልግ። ለማመስገን ፈጣሪ ለሰጠን ጸጋና በረከት ምስጋና ለመስጠት የግድ እጃችን ላይ ያለውን ነገር መነጠቅ የለብንም። ቆም ብለን ማሰብ ያስፈልገናል። ምንድን ነው ያለኝ ያልተከፈለበት እንዲሁ የተሰጠኝ ጸጋና በረከት እጄ ላይ ያለው ምንድን ነው ብለን ጠይቀን ወደ ውስጣችን በመመለስ ከልብ ማመስገን ይገባናል። ከዚህ ጋር በተያያዘ በይቅርታ አድራጊነቱና በይቅርታ መምህርነቱ የምንወደው የምናከብረው ዳግማዊ አሰፋ አዲስ ሕይወት በሚለው መጽሐፉ ውስጥ እንዲህ ሲል ጽፏል። ብዙ ጊዜ በእጃችን ላይ ያለን በጎ ነገር በጎነቱን የምናውቀውና ክብር የምንሰጠው ስናጣው መሆኑን ሳስብ ሰው መሆን ምን ያህል ድክመት መሆኑን እረዳለሁ። ማጣታችን ስናውቀው ደግሞ ጸጸቱ መሸከም ከምንችለው በላይ ይሆንብናል። ስለዚህ ያለንን ነገር ማወቅ ለእርሱም ክብር መስጠትን መልመድ አለብን ይላል ወንድማችን። አያችሁ ውድ ቤተሰቦች፣ እጃችን ላይ ስላለው ጸጋና በረከት ቆም ብለን ፈጣሪን ማመስገን ያስፈልገን። ስለዚህ አሁንም ወደ ውስጣችን እንመለስና ፈጣሪ ስለሰጠን ጸጋና በረከት ከልብ እናመስግን። ስናመሰግን ሌላ የምናመሰግንበት ጸጋና በረከት ፈጣሪ ይጨምርልናል። አመሰግናለሁ። ቻናሉ like፣ share፣ subscribe በማድረግ አብራችሁ ይሁኑ ስል ከልብ ጠይቃለሁ። ባላችሁበት ሁሉ የፈጣሪ ሰላም ይብዛላችሁ። ሰላም።